ግንቦት 2022 እስከ ሰኔ 2022 ድረስ እንኳ ከዓለማችን ከተውጣጡ 45 ሀገራት ውስጥ 4104 የሚያክሉ ሰዎች በዚህ ቫይረስ ተጠቅተዋል። ከእነዚህም ሰዎች መካከል አንዱ ሰው ህይወቱን አጥቷል። በአህጉራችን በአፍሪካ ከኮቪድ-19 ወረርሽኝ pandemic ጀምሮ እስከ አሁን ድረስ 12,141 የሚያክሉ ዜጎች በዚህ ቫይረስ ተጠቅተዋል። እንዲሁም ከነዚሁ መካከል 363 የሚያክሉ ህይወታቸውን አጥተዋል። Monkey pox virus ወይም የዝንጀሮ ፈንጣጣ ተብሎ ተሰይሟል። ይህ ቫይረስ ምንድን ነው? እነማን ያጠቃል? ምን ያህል ገዳይ ነው? አገራችን ውስጥስ ምን ያክል ተስፋፍቷል? የሚለውን
ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የማማ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? ሰላምን ከጤና እድሜን ከብልጽግና የሚመኝላችሁ ማማ ቲዩብ ዛሬም እንግዲህ የሰውን ጤና ያሻሽላል፣ ይበጃል፣ ይጠቅማል የሚለውን ጉዳይ ይዞላችሁ ከች ብሏል። እንግዲህ ዓለም አቀፍ ችግር ነው። እንግዲህ አሁን ዛሬ ይዤላችሁ የመጣሁት ችግር ማለት የጤና እክል ነው። ዓለምን ያሳሰባትም ይገኛል። ዓለም ጤና ድርጅት ብዙ ነገሮችን ጽፏል፣ ብዙ research ኦችን አሰርቷል። በእርግጥ የቆየ በሽታ ቢሆንም አሁን ላይ እንደ አዲስ ሆኖ መጥቶብናል ማለት ነው። እንግዲህ በመጀመሪያ ግን የቻናላችን ቤተሰብ ያልሆናችሁ subscribe የምትለዋን ምልክት በመንካት የደወል ምልክቷን መንጫን አይርሱ። የቤተሰባችን ይሆናሉ። ስለ ጤናዎ ማማ ቲዩብ ስለሚያስብ ጤናውን ያሻሽላሉ በእኛ ቻናል ማለት ነው። ለጤናችሁ ቅድሚያ መስጠት አላማችን ነው። ማማ ቲዩብ የዛሬ ጉዳይ እንግዲህ ወደ ናይጄሪያ ወደ Central Africa አካባቢ originate ካደረገ በሽታ ነው የሚወስደን። ችግር ቫይረስ ነው። ዛሬም ችግር ነው። እንግዲህ ዓለማችን ከቫይረስ ወደ ቫይረስ ነው እና እንግዲህ ታስታውሱ ከሆነ እንግዲህ በወርሃ መጋቢት 2019 ዓ.ም ነበር እንግዲህ ቻይና ላይ ኮሮና ቫይረስ መከሰቱን የሰማነው። እንግዲህ ከዛ በኋላ እያለ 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 ሄዶ እንግዲህ ዓለም አቀፍን ምን ያክል እንዳዳረሰ የሚታወቅ ነገር ነው። እንግዲህ ዓለማችን ከእንቅርት ላይ ጆሮ ደግፍ እንዲሉ እንግዲህ ዓለማችን እንቅርቷን እያከመች እያለ እንግዲህ ጆሮ ደግፍ ሌላ አጋጥሟታል። አሁንም ሌላ ቫይረስ ይዞናል። ከኮቪድ-19 ቫይረስ ወደ ሌላ ቫይረስ ተሸጋግረናል። እንግዲህ ባክቴሪያ ቢሆንልን ይሻለን ነበር እንዴ guys። አሁንም ከቫይረስ ወደ ቫይረስ ችግር ዓለማችን ተሸጋግራለች። ኮቪድ-19 ቫይረስ pandemic ነበር፣ ያስቸጋሪ ነበርበት ሰዓት ነበር። ቢሆንም ግን አሁንም monkey pox virus የሚባል አዲስ በሽታ ዓለምን እንዲህ ያናወጣት ይገኛል ማለት ነው። በእርግጥ ከኮሮና አንጻር ገዳይነቱ አነስ ያለ ቢሆን ግን ጠቅላላ ዓለም አቀፋዊ ችግር እየሆነ እየተባባሰ ሄዷል ማለት ነው። ይህ እንግዲህ monkey pox virus ወይም ደግሞ በሀገራችን ተሰይሞ የዝንጀሮ ፈንጣጣ የሚባለው ህመም እንግዲህ ምን ያክል ሰዎች አጥቅቷል የሚለውን ለማየት ያክል ከግንቦት 2022 እስከ ሰኔ 2022 ብቻ እንኳን ጠቅላላ በ45 ሀገራት ውስጥ ላይ ከተውጣጡ ሰዎች ውስጥ 4104 የሚያክሉ ሰዎች በዚህ ቫይረስ ተይዘዋል ማለት ነው። አንድ ሰውም ህይወቱን አልፏል ከእነዚህ ሰዎች መካከል። በአህጉራችን በአፍሪካ፣ የራሳችን አህጉር አፍሪካ እንኳን እንግዲህ ከኮቪድ-19 pandemic ከ2019 ጀምሮ እስከ ሰኔ 22 ድረስ እንግዲህ 12,141 የሚያክሉ ሰዎች በዚህ በ monkey pox ቫይረስ ተጠቅተዋል። ከነዚህም ሰዎች መካከል እንግዲህ 1363 የሚያክሉ ሰዎች ህይወታቸውን አጥተዋል ማለት ነው። ወንድሞቼ ሰው ይህ ቫይረስ እንግዲህ በ1950ዎቹ ገደማ ነበር ጫካ ውስጥ በሚኖሩ ዝንጀሮች ውስጥ የተገኘው። ይህም ወደ Central Africa አካባቢ፣ ወደ ኮንጎ Basin አካባቢ ላይ ነበር። ይህ እንግዲህ ዝንጀሮች ላይ ለ research በተቀመጡ ዝንጀሮች ላይ ነበር ይህ monkey pox ቫይረስ ተብሎ የተገኘው። ነገር ግን ይህ ቫይረስ እንግዲህ ወደ በ1970 ዓመተ ምህረት የመጀመሪያው ሰው እንግዲህ አፍሪካ ውስጥ በዚህ ቫይረስ ተይዞ ተገኝቶ ነበር። 1950ዎች አካባቢ ላይ ዝንጀሮች ላይ እንዳለ ተረጋገጠ። 1970ዎች ላይ ደግሞ በሰው ልጅ ዘንድ ተገኘ ማለት ነው፣ ለመጀመሪያ ጊዜ ማለት ነው። ይሄ የ monkey pox ቫይረስ ማለት ነው። እንግዲህ 1970 ላይ በሰዎች ላይ ቢገኝም 2022 ላይ ደግሞ ሰፋ ባለመልኩ እንግዲህ ሰዎች ላይ እየተሰራጨ ይገኛል ማለት ነው። በ Central እና በምዕራብ አፍሪካ አካባቢ ይህን ችግር ማየቱ የተለመደ ነው፣ የተስፋፋም ነው። እዛም ነው መጀመሪያም ተገኝቷል ተብሎ የሚታመነው። በእርግጥ ምዕራቦቹ ናቸው የነገሩ። ምዕራቦቹ እንግዲህ ብዙ ብዙ ወደኛ ይገለብጡብናል። በእርግጥ በ2003 ዓመተ ምህረትም አሜሪካ ውስጥ ላይ አንድ ሰው በ monkeypox ቫይረስ ወይም በዝንጀሮ ፈንጣጣ መያዙን ዓለም ሪፖርት አድርጎልናል የዓለም ጤና ድርጅት። እንግዲህ ከአፍሪካ ውጭ ባሉ ሰው ሀገራት ላይ እንዴት ነው የሚተያዘባቸው? በተጓዦች አማካኝነት ነው። ተጓዦች በተለይ አሁን ለምሳሌ እንግሊዝ ላይ ነው የተገኘው የ monkeypox ቫይረስ። ይህ ሰው የተገኘው ደግሞ ከማን ነው? ከናይጄሪያ ወደ እንግሊዝ በሄደ ሰው አማካኝነት ነው የተገኘው ማለት ነው፣ የበሽታ ማለት ነው። So አነሳሱ ከአፍሪካውያን ከአካባቢ ነው ይሉናል። እንግዲህ በእርግጥ እንደነገርኳችሁ 2003 ላይ ተገኝቷል። ምን ያክል ገዳይ ነው የሚለውን ለመመልከት ያክል እንግዲህ ይሄ monkeypox ቫይረስ ወይም የዝንጀሮ ፈንጣጣ የሚባለው እንትን በተለይ ህፃናትንና ለጋ ጨቅላ ህፃናቶች ላይ በጣም የመግደል chance ኡ በጣም ከፍተኛ ነው። ህፃናት ከ5 ዓመት በታች የሆኑ ህፃናቶችን በጣም መግደል ይችላል። እንዲሁም immunocompromised የምንላቸው ሰዎችን ለምሳሌ ምንድን ነው የሚባለው ይሄ chronic patient ኦች፣ ለረጅም ጊዜ ሕክምና ላይ ያሉ፣ ልክ እንደ ስኳር ህመምተኞች፣ የልብ ችግር ያለባቸው፣ የቲቢ ህመም ያለባቸው ሰዎች ላይ የመግደል chance ኡ በጣም ከፍተኛ ነው ማለት ነው። እንግዲህ prevent የምናደርግበት መንገድ ምንድን ነው? በ mainly በዋነኛነት ይህን መጠቀም እንትን መከላከል የምንችለው አንደኛ vaccine አለ። በእርግጥ ራሱን ለ monkeypox ለዝንጀሮ ፈንጣጣ ተብሎ የተዘጋጀ vaccine እስካሁን ድረስ አልተገኘም። ገና clinical trial ላይ ነው። መድኃኒቶቹ ገና ሙከራዎች ላይ ናቸው፣ አልወጡም። ነገር ግን እሱ የሚመሳሰል ሌላ smallpox የሚባል ቫይረስ አለ። በምልክትም ደረጃ የሚያመሳስላቸው ነገር ስላለ smallpox ቫይረስ ጠቃሚ ሆኖ ተገኝቷል ይለናል የዓለም ጤና ድርጅት። እንዲሁም ደግሞ አንዳንድ vaccine ኦች ራሱን ለመከላከል ሲባል አንዳንድ vaccine ኦች እየተሰሩ ይገኛሉ። ነገር ግን እስካሁን ድረስ ዓለም ጤና ድርጅት ለዚህ በሽታ ይሄ ነው ጠቃሚው ብሎ የተናገረው አንድም መድኃኒት እስካሁን የለም። እንዳትሸወዱ። በየፋርማሲው ውስጥ የዝንጀሮ ፈንጣጣ መድኃኒት አለ አለ ሲባል ልትሰሙ ትችላላችሁ። እስካሁን ላይ ዓለም ጤና ድርጅት ይፋ ያደረገው አንድም አይነት መድኃኒት ስለሌለ ራሳችሁን እንድጠብቁ ነው። እንዴት ይተላለፋል የምትሉኝ ከሆነ ደግሞ አንደኛ የሚተላለፈው ለምሳሌ ከሰው ላይ የሚገኝ ከሆነ contact ነው። Contact አንዳንዴ በሴክስ ይተላለፋል ብሎ የዓለም ጤና ድርጅት አወጥቷል። በ contact ቁስሎች ጋር በመገናኘት የሰውየው ቁስል ጋር በመነካካት በመሳሰሉት ነገሮች ላይ ይተላለፍ ይችላል። ከእንስሳቶች ከሆነ ግን ደግሞ እንስሳቶቹ በሚሸኑት ሽንት ላይ፣ በሰገራቸው ላይ፣ በእንደነዚህ አይነት በትንፋሻቸው ሲተነፍሱ ከአፋቸው በሚወጣ መራቅ አማካኝነት ወደ ውስጥ የምናስገባው ከሆነ ይህ ቫይረስ ራሳችን ሊይዘን ይችላል እና ርቀታችንን በተወሰነ መልኩ መጠበቅም ንጽህናችንን በደንብ መጠበቅም ይሄ ቫይረስ እንዳይዘን ያደርገናል ማለት ነው። ነገር ግን ይህን የሚባል ምንም አይነት መድኃኒት እስካሁን አልተገኘለትም እላችኋለሁ ውድ ቤተሰቦች። እንግዲህ መድኃኒቶቹ ገና እየተሰሩ ነው። ነገር ግን አንዳንድ እንደ tenofovir የሚባሉ መድኃኒቶች ያው ቫይረስ ስለሆነ ቫይረስ ቫይረስን ያክማል በሚል antiviral drug ኦች ይሰጣሉ ማለት ነው እንጂ ምንም አይነት መድኃኒት አልተገኘለትም። Best መንገድ ይህ በሽታ እንዳይዛችሁ ንጽህናችሁን መጠበቅ ነው። እንስሳቶቻችሁን አስከትቡ። ይሄ በሽታ የሚገኘው እንግዲህ ከውሻዎች ጋር ከድመቶች ጋር ሊገኝ ስለሚችል አንድ እንስሳቶቻችሁን አስከትቡ፣ ወይም ደግሞ ለእንስሳቶቻችሁ ለራሳችሁ የግል ቤት ስጧቸው፣ የሚቀመጡበት ቤት ስጧቸው። እነሱ ጋር ይሄ ምንድን ነው ካፋቸው የሚወጣ ፈሳሾችን ምንም ጋር ግንኙነት አይኖራችሁ። ቁስላቸው ጋር አትነካኩ። እንስሳቶች ቁስል ጋር ለብቻቸው አስቀምጡ። እናንተ ለብቻቸው፣ እነሱም ለብቻቸው ይሁኑ። ከነሱ ሊይዛቸው የሚችለው ማለት ነው። ምክንያቱም እንስሳቱን ይሄ ቫይረስ ሰውን ከሚያጠቃ ይልቅ እንስሳትን ማጥቃቱ የተሻለው ለሱ ይቀለዋል እና ከእንስሳት ነው ወደኛ የሚታለፈው። መጀመሪያም ይሄ በሽታ የተገኘው በዛ መልኩ ስለሆነ ማለት ነው። ስለዚህ እንስሳቶቻችሁ ጋር ያለውን ግንኙነት ቀንሱ፣ በስነ ስርዓት አድርጉ፣ ንጽህናቸውን ጠብቁላቸው፣ አስከትቧቸው። ይህንን እላችኋለሁኝ። እንግዲህ ይህን ቪዲዮ ጠቅማችኋል ብዬ አስባለሁ። እንደዚህ viral የሆኑ በጣም አሳሳቢ የሆኑ ወቅታዊ የሆኑ ጉዳዮችን፣ ጤና ነክ ነገሮችን፣ መድኃኒቶችን ማወቅ ያለባቸው ነገሮች ማማ ቲዩብ እንዲህ ክሽን ጥልል ኩል አድርጎ ያቀርብላችኋል። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share ግጩን። ስለተከታተላችሁ እናመሰግናለን። ማማ ቲዩብ ነበር፣ እኔ ነበርኩ። በቀጣይ ቪዲዮ እስከምንገናኝ መልካም ሁኑ።